ይህ 16ኛው ክፍለ ዘመን ታውቃላችሁ? እስከ 1500 ያለው ወይም እስከ 16ኛው ክፍለ ዘመን ድረስ ያለው ዘመን dark age ተብሎ ነው የሚጠራው። እንደምታውቁት የጨለማ ዘመን ተብሎ ነው የሚጠራው። ከዚያ ይሄ 16ኛ፣ 17ኛ፣ 18ኛ ክፍለ ዘመን፣ እነዚህ ዘመኖች Age of Enlightenment እየተባሉ ነው የሚጠሩት። የአብርሆት ዘመን እየተባሉ ነው የሚጠሩት። Age of Renaissance እየተባለ ነው የሚጠራው። የተሃድሶ ዘመን፣ የህዳሴ ዘመን እየተባለ ነው የሚጠራው። እነዚህ ዘመናት ለምን እንደዛ ተብለው እንደታወቁ ታውቃላችሁ? አንደኛ ሰዎች ከምድራዊ ገዢዎቻቸው ነፃ የወጡበት ነው ተብሎ ይታሰባል። ከምድራዊ ገዢዎቻቸው ማለት ይሄ revolution የሚባለው የተነሳበት፣ አመፅ የተነሳበት፣ ነገስታት አያስፈልጉንም፣ መሬት እንፈልጋለን፣ ይሄ ድሃና ሀብታም እኩል የማይታይበትን ዓለም አንፈልግም ብለው አብዮት ያስነሱበት ዘመን፣ እሱ ዘመን የተሃድሶ ዘመን ተብሎ ይጠራል። ከዚያ ምንድነው ያደረጉት መሰላችሁ? ሰዎች ከሃይማኖት ነፃ እንዲወጡ ነው የተደረገው። ከሃይማኖት ነፃ እንዲወጡ ማለት እግዚአብሔር የለም እንዲሉ፣ ሎቱ ስብሐት፣ እነ ሼክስፒር የተነሱበት ዘመን፣ እነ ዳቪንቺ ኮድ ስዕል የሳሉበት ዘመን፣ እግዚአብሔር የለም ብለው በድፍረት የተናገሩበት ዘመን፣ አምላክ የለም የተባለበት ዘመን፣ በእኛ ሀገር ስምንተኛው ሺህ የገባበት የሚባለው ዘመን እና አፄ ናዖድ የሞቱበት ዘመን፣ አታሳየን ብለው የጸለዩበት ያ ዘመን ማለት ነው። ከዚያስ ምንድነው ያደረገው የምዕራባዊው ዓለም? ሃይማኖት የለም፣ እግዚአብሔር የለም ካለ በኋላ እኔ ራሴ የለሁም ወደሚል እምነት ነው የመጣው። አሁን አንተ ራስህ የለህም። ይኸውላችሁ ምነግራችሁ ወጣቶች መረር ባለ ቃል ይኸውላችሁ እኔና እናንተ ራሳችን እንዳልኳችሁ ይሄን ምናባዊውን ዓለም ስንከተል እኛ ራሳችን የለንም። ለምን መሰላችሁ? እኛ የለንም ማለት የምትኖረው በመድኃኒት ነው፣ የምትኖረው በክትባት ነው፣ የምትኖረው እነሱ በሰሩልህ ቤት ነው፣ የምትከተለው እነሱ የሰሩልህን ፕሮግራም ብቻ ነው። እነሱ update ያደረጉልህን app ብቻ ነው የምታወርደው። አየህ፣ iPhone ስትጠቀም App Store ላይ ብቻ እነሱ ላይ ብቻ እንትን ትላለህ። Samsung ስትጠቀም Play Store ላይ ብቻ ታወርዳለህ። እነሱ ከሌላ ስልክ ጋር እንዳትቀባበል restrict ካደረጉ ግዴታ ነው፣ ያንን ትቀበላለህ። ስልክ ከሌለ መኖር አትችልም። iPad ከሌለ መኖር አትችልም። የባንክ ቤት mobile banking የማትጠቀም ከሆነ ወደፊት መኖር አትችልም። ዘመናዊውን ነገር የማትጠቀም ከሆነ መኖር አትችልም። እንቅልፍ የማይዝህ ከሆነ የእንቅልፍ ክኒን ትወስዳለህ። እንቅልፍ እንዳይዝህ ያደርገዋል። ምክንያቱም ፊልም ሰርተውልሃል፣ ኳስ እንድትመለከት አድርገውሃል። ስለዚህ ከእነሱ ቁጥጥር ስር ነህ። አየህ፣ ቀጥ ብለህ እነሱ አፍ ውስጥ ገብተሃል። ስለዚህ አንበሳው ይሰብርሃል፣ አንበሳው ይወጣሃል። የሚፈልገው የሚውጠውን ፈልጎ በአንተ ዙሪያ ይዞራል። ስለዚህ ቀጥ ብለህ ትገባለህ። ስለዚህ አንተ የራስህ አይደለም፣ አንተ የነሱ ነህ። የምትነዳው መኪና የነሱ ነው። የምታደርገው ነገር በሙሉ የነሱ ሲሆን በእነሱ ቁጥጥር ስር ስትሆን አንተ ራስህ የነሱ አይደለም። ክትባቱን ብታቋርጥ፣ መድኃኒቱን ብታቋርጥ ትሞታለህ። በእጅህ ቢቀበር በምንህ ቢቀበር ያንን ካላከበር ያን ፕሮግራም ካልተከተልክ ትሞታለህ። ስለዚህ ምንድን ነህ? አንተ የራስህ አይደለህም። አያችሁ ከራሳችን እንዴት እንደለዩን። መጀመሪያ ከምድራዊ ገዢዎቻችን ለዩን። ከዛ ቀጥሎ ከእግዚአብሔር አጣሉን። ከዛ ቀጥሎ ህብረታችንን ለዩ። እርስ በርሳችን እንዳንተማመን አደረጉ። ከዛ ከራስህ ለዩ። ስለዚህ አንተ የራስህ አይደለህም። ለመጽናት ይህን መረዳት ያስፈልጋል።